በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ሰላም የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ቴዎስ መልቲሚዲያ ነው። በዛሬው ቆይታችን አንድ ወዳጃችን ቤት ተገኝተናል። ከአደጋው በስተጀርባ የተሰኘው ህይወትን ለመቃኘት ተገኝተናልና ቆይታ እናደርጋለን። በተለይ አደጋ ከደረሰ በኋላ የሚመጡ ጉዳዮች ብዙ ናቸው። በተለይ በስነ ልቦና ረገድ፣ በኢኮኖሚ ረገድ ብዙ ጫናዎች አሉና እነሱን እንቃኛለን። ቴዎስ መልቲሚዲያን ከወደዳችሁት subscribe፣ like እንዲሁም comment በማድረግ ሀሳብ አስተያየታችሁን ስጡን። ከዛሬ እንግዳችን ጋር በትውውቅ እንጀምራለን።
ሄኖክ ልሳኑ እባላለሁ። ቤተሰቤ አሁን እናቴም አባቴም በህይወት የሉም። የምትረዳኝ እህት ነበረች፣ እሷም አልፋለች። አሁን ያው ብቻዬን ጡጦ ማርያም ጸበል ላይ ይገኛለሁ። ፈረንሳይ ለጋሲዮን ነበርኩኝ። አንዋር መስጊድም ሱቅ ውስጥ ተቀጥሬ ሰራ ነበር፣ ቴሌቪዥን መሸጫ ውስጥ። ከዛ ታክሲ ገዝቼ የራሴን ህይወት እየመራሁ ነበር። በመሀል አደጋ አጋጠመኝ።
የነበረ ህይወት ምን ይመስላል? እዛ ላይ የነበረውን በደንብ በጥልቀት እስቲ አንሳልን።
በጥሩ ሁኔታ ነበር የምኖረው። የራሴን ቤት ተከራይቼ ህይወቴን በጥሩ በጽድት ባለ ሁኔታ ነበር የምኖረው። ያው አሁን ቀን ጥሎኝ እንደዚህ ላይ ነው ያለሁት። ያው ብዙ ስራ ሰራለሁ። ቴሌቪዥን፣ ፍሪጅ ምናምን መርካቶ ላይ እየተንቀሳቀስኩ በደንብ ሰራ ነበር። ከሰው ጋር ምግባባ ነበረ። ያው ይሄ አደጋ መጣና እንደዚሁ ችግር ውስጥ ወድቄ ቀረሁ።
በተለይ ገቢ ባለ ሰዓት በህይወት የነበረችው እህትንም አሁን በእርግጥ ትረዳህ ነበር፣ አጥተሃታል። እንዴት ትረዳ ነበር?
እህቴ ትረዳኝ ነበረ፣ እግዚአብሔር ነፍሷን ይማር። እኔም ያው ለተቸገረ ያገኘሁትን ነገር ብቻዬን እንትን አልልም፣ ተካፍዬ ነው የምበላው። ካለኝ ላይ አካፍዬ ነው ከሰዎች ጋር መኖር የነበረው እንጂ የጭካኔ ህይወት የለኝም። ያገኘሁትን ኑ እንብላ እንጠጣ ከማለት ውጪ። ያው ቀን ጣለኝ፣ እግዚአብሔር አለ፣ እግዚአብሔር ይመስገን። ከእኔም የባሱ ስላሉ እግዚአብሔርን አመሰግነዋለሁ። በዳይፐር እግራቸው ተቆርጦ ምን ብሎ እየተሰቃዩ ያሉ ስላለ ተመስገን ነው። እኔ አሁን ትንሽ ስኳሩ ነው፣ የተሻለ ሕክምና ባገኝ ደህና ሆስፒታል ይሰራልኝ ነበር። ያሳከመችኝም ሲስተር ማርትሬዛ ናት። እሷ ጋር 4 ወር ተኝቼ በበጎ አድራጎት ሕክምና ነው ያገኘሁት።
በተለይ እስቲ ወደ እሱ እንመጣለን። ስኳሩ እንዴት ተያይዞ እንደመጣ እናነሳለንና ያችን ቀን እንዴት ታስታውሳታለህ? ውሎህስ ምን ይመስል ነበረ? አደጋው ሲደርስ እስከደረሰ በፊት የነበረው ውሎህ ምን ይመስላል የሚለውን እስቲ እናንሳና ከዛ አደጋው እንዴት ደረሰ የሚለውን እናንሳ።
አደጋው መስከረም 26 2014 ዓመተ ምህረት ከምሽቱ 3 ሰዓት ነው። ወደ ቤት እየገባው ሳለ ነው መኪናው ገጭቶኝ ጥሎኝ ያመለጠው። መኪናውም አልተያዘም። ሆስፒታል ስገባ ነው ስኳር 580 እንዳለብኝም አላቅም ነበረ። አቤት ሆስፒታል ለማውረድ የሚሞክሩም አልተቻለም። አብሮኝ አዳፕት ያደረገ ስኳር ነበረ ሳላቀው፣ እሱም አለመግደሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር በምክንያት ነው እንትን የሚለው። ስኳሩ ይገለኝ ነበረ እኔን ከመኪናው በፊት። እግዚአብሔር ግን ቀድሞ ይህን አደጋ መጣ። ተመስገን፣ እግዚአብሔር ይመስገን።
በተለይ አደጋው ሲደርስ ያው ገጭቶ ነው ጥሎ ሄደውና ተሽከርካሪው በምን አይነት ሁኔታ ላይ ነበር? አንተስ እንዴት ነበር ለማቋረጥ እያሰብክ የነበረው?
ታክሲ ነው፣ ነጭ ሚኒባስ ነው። ከስራ ጨርሰው ሲሄዱ ነው።
በፍጥነት ነው የሚሄደው። እኔም መንገዴን ይዤ ነው መቶ ጥሎኝ ጠርዙ ነው እግሬን፣ የቀኝ እግሬን ሁለት አጥንት ሰብሮኝ የሄደው። በሰዓቱ አምቡላንስ መጥቶ አንስቶኝ ጤና ጣቢያ፣ ከጤና ጣቢያ አቤት ሆስፒታል፣ ከዛ ማዘር ትሬዛ ጋር ዘመድም ወገንም የለኝም ስላቸው ማዘር ትሬዛ አሳከመችኝ ለ4 ወር ያህል።
እንደው እስቲ በተለይ ጥሩ ህይወት ነበረ፣ ከአደጋው በኋላ ራስንም ለማስታመም እንዲሁም በሌሎች ድጋፍ ያለህን ንብረት እንዴት ወደዚህስ መጣ? የፈረንሳይ ለጋሲዮን ጥሩ ህይወት ነው የነበረ እና እንዴት ወደዚህ መጣ የሚለውን በተለይ ለሕክምና ያወጣቸውን ወጪዎች ንብረትንም እስከመሸጥ አድርሷልና እስቲ እሱን እናንሳ።
አዎ፣ አንድ መርፌ 30 ብር ነው የምትገዛው። ጠዋትና ማታ ነው የምትወጋበት። መድኃኒቱ ውድ ነው የስኳር። እቺ strip 25ቱ 550 ብር ነች እና ወጪው ብዙ ነው። ለሕክምና የሚወጣው ወጪ ብዙ ነው። ያው ሁሉን ነገር ሳጣ ወደዚህ መጣው። እዚህም ማርያም ጋር የሚመጡ ጸበል ቤተ ክርስቲያን ሊሳለሙ እየረዱኝ ህይወቴን እየገፋሁ ነው። ሳጣም መርካቶ እየሄድኩኝ ጓደኞቼን እያስቸገርኩ እየለመንኩኝ የቤት ኪራይ በመከራ ነው የምከፍለው።
በተለይ እንግዲህ ከሄኖክ አደጋ የምንረዳው የትራፊክ አደጋ ዘርፈ ብዙ ችግሮች እንዳሉት ነው መቃኘት የምንችለው። በተለይ አደጋው ደረሰ፣ በማንም ይሁን በማንም ጥፋት አደጋው ደረሰ። ከዛ በኋላ ግን አደጋውን ተከትሎ የኢኮኖሚ ጫናው መጣ፣ የስነ ልቦና ጉዳቱ አለ። በዛው ልክ ደግሞ እሱን ተከትሎ ስኳር እንዳለበት አያውቅም። አሁን አደጋው በመድረሱ ሌሎች ሕክምናዎችንም ማድረግ አልቻለም እና ለሐኪሞችም ትልቅ ፈተና የሆነባቸው የስኳር ታማሚ ሆኖ መገኘቱ የተለያዩ ሰርጀሪዎችን ለመስራት ችግር ሆኖበታልና በተለይ እስቲ ያንን ሁኔታ አንተስ እንዴት ታስታውሰዋለህ? ለሐኪሞች ትልቅ ፈተና ነበር ያንተ ጉዳት።
ሐኪሞቹን እያለቀስኩ ነበር የምለምናቸው። Surgery ስሩኝ በቃ እያልኩኝ ስለምን በቃ ሐኪሞቹ ያንተ እግር አይከፈትም፣ ከተከፈተ ይበሰብስና gangrene የሆነው ስለሚቆረጥ አንከፍትም ብለው በቃ የሐኪም ቦርድ እንደዚሁ በቃ እግዚአብሔር እስካለልህ ድረስ ራስን እየጠበክ ካልሽየም የሚባል መድኃኒት አለ። አሁን አላገኘውም፣ በጣም ውድ ነው። የአጥንት ማጠንከሪያ ነው። 2000 ምናምን ብር ነው 20 ፍሬ። አቅም ስለሌለኝ አሁን እሱንም አልጠቀምም።
በተለይ እንደው እስቲ ቤተሰብ ቀስ በቀስ ያው ቤተሰቦችንም አጥተሃል በተፈጥሮ ሞት፣ እንዲሁም ደግሞ አደጋ ከደረሰበት በኋላ እህትህም ጥላ አልሄደችም፣ በህይወት እስከምናጣ ድረስ እየረዳች ቆይታለች። አሁን ላይ ምን ይሰማሃል? በተለይ የሰው ልጅ ሰው ያስፈልገዋልና ከጎንህ ምንም አይነት ቤተሰብ ምንም አይነት ረጂ ያለመኖሩ ምን ይሰማሃል? እስቲ እሱን እናንሳ።
ያው እንግዲህ ያው እግዚአብሔር ያመጣውን ነገር በጸጋ ተቀብለ ማለፍና ያው እግዚአብሔርን እየለመንኩኝ መብርሃን እየተማጸንኩኝ ነው ያለሁት። ተንቀሳቅሰህ እንደ ሰው መንገድ መሻገር ሲያቅትህ፣ መኪና አልቆምልህ ሲል፣ አንዳንዴ አተህ ደግሞ ስኳር ረሃብ እንትን ሲል ብዙ ጊዜ ይከፋኛል። ሁልጊዜ እንዳለቀስኩ ነው፣ ለእመቤቴ እየተማጸንኳት ነው ያለሁት።
እንደው እስቲ በተለይ በአደጋው እንዲህ ባደርግ ኖሮ፣ እኔም ጥንቃቄ ባደርግ አደጋው አይደርስም ነበር የምትልበት አለ?
አው አደጋው ማንም የሰው ልጅ አደጋ ይደርስብኛል ያም አደርሳለሁ ብሎ አይደለም የሚወጣው። በሰላም አውለኝ ብለህ ነው የምትወጣው። ግን አጋጣሚ ሆኖ ያው አደጋው ደረሰብኝ። ስለዚህ እግዚአብሔር ያመጣውን ነገር በጸጋ መቀበል ነው። ምንም ማድረግ አልችልም።
እስቲ ምን ትላለህ? በተለይ አደጋ ሰዎች ጥንቃቄ እንዳያደርጉ ጉዳት እንዳይደርስባቸው ምን ትለናለህ?
ያው ማንም ሰው አደጋ ይደርስብኛል ብሎ አይወጣም። ግን በተቻለ መጠን እግረኛ ስትሆን ተጠንቅቀ ለሰከንድና ለደቂቃ ትዕግስት ማጣት ሕይወትንም እስከ ማጣት፣ አካል ጉዳተኛም ሆኖ እግር እስከ መቆረጥ፣ እንደኔም ሰባራ ሆኖ በዱላ እስከሚሄድ ስላለ ማንኛውም ግለሰብ በትዕግስትና በጥንቃቄ ዜብራን ተጠብቆ መሄድና መሻገር አለበት ነው የምለው። ለአሽከርካሪዎች ደግሞ አሽከርካሪ ያው መኪና ስለያዙ የሰው ልጅ ሕይወት ክቡር ነው። ቆርቆሮ ቢበላሽ ይተካል፣ የሰው ልጅ ሕይወት አይተካም። እነሱም ትዕግስት አድርገው ለሰው ሕይወት ቅድሚያ መስጠት አለባቸው። አንዳንዱ ጠጥቶ በድፍረት ይነዳል። አንዳንዱ ጫት ቅሞ በምርቃና እንትን ይላል። ስለዚህ ይህንን ተረድተው ሁሉን ነገር እንትን ብለው ቢሄዱ ይህን አስተያየት እሰጣለሁ።
በተለይ ገጭቶ ከማምለጥ ጋም ገጭቶ ጥሎ ከመሄድ ጋም ከዚህ ቀደም ከ recorder ውጭም እንዳወራኸኝ በወቅቱ ቶሎ ብሎ ወደ ሕክምና ብደርስ ኖሮ፣ ቢረዳኝ ኖሮ፣ ያ ሰውዬ ጥሎኝ ባይሄድ ጉዳቴም ከፍተኛ አይሆንም ነበር ብለኸኝ ነበርና ሰዎች ጥለው ባይሄዱ ቢያሳክሙ የሚል ነገር ካለም እስቲ አንሳለን።
አዎ፣ ሰብአዊነት ነው። ነገ በእኔ በሱ ላይ ቢደርስ ሹፌር ሆኖ እግረኛ ሆኖ የሰው ልጅ ሕይወት ክቡር ነው። ወስዶ ተንከባክቦ የተቻለውን ነገር ቢያደርግ በሰዓቱ እኔ አሁን በሰዓቱ 3 ቀን ሆስፒታል ውስጥ ዞር ብሎ የሚያገላብጠኝም ምንም የለም። ከዛ ነው ለ NGO የተሰጠው ለሲስተር ማርትሬዛ። መጥቶ እንኳን አንድ ጁስ አቀብሎኝ መድኃኒት ምን ከስር ከስሬ ቢከታተለኝ ኖሮ እስካሁን ቆሜም ሊሄድ ይችል ነበረ። ስለዚህ አሽከርካሪዎች ገጭተው ባያመልጡ የተሻለ ነው። በቃ ለእነሱም ለሕሊናቸውም እንደ ሰብአዊ ፍጡርም ለእግዚአብሔርም ሲሉ የሰው ልጅ መንከባከብ አለባቸው።
በተለይ እንደዚህ አሽከርካሪው ገጭቶ ጥሎ ቢሄድም አቤት ሆስፒታል ከገባ በኋላ ግን በተለይ ሌሎች ታካሚዎችን ሊጠይቁ የሚመጡ ቤተሰቦች ብዙ ነገር ሲያጋሩ እንደነበር አይቻለሁ እና ምን ስሜት ተሰማ ያኔስ?
አዎ፣ እግዚአብሔር የተመሰገነ ይሁን። እዛ የሚመጡ ሰዎች በቃ የገብስ ዳቦ፣ ስኳር በሽተኛ ወተት፣ ምንም ሳንቲምም ምንም ሁሉን ነገር የሚያስፈልገኝን ሰብአዊ እነሱ አልገጩኝም፣ ግን ይንከባከቡኝ ነበረ። እግዚአብሔር ይስጥልኝ። በዚህ አጋጣሚ አመሰግናቸዋለሁ።
በተለይ እንግዲህ የትራፊክ አደጋ ዘር፣ ጾታ፣ ቀለም አይለይም፣ ሁሉንም እየጎዳ ያለ ነውና በዚህ ረገድ አሽከርካሪዎችም እግረኞችም ጥንቃቄ በማድረግ አደጋ በደረሰ ሰዓት ደግሞ ተጎጂው ተገቢውን ሕክምና እንዲያደርግ የመጀመሪያ ሕክምና እርዳታን በመስጠት ደም የሚፈሰው ከሆነ ደሙን የማቆም ነገር መስጠት አለበት። በዚህ ረገድ ደግሞ አሽከርካሪዎች እንዲሁም እግረኞች የአስቸኳይ ሕክምናን አገልግሎትም የሚሰጥ መሆኑን አውቀው ቶሎ በአቅራቢያ ያለው ወደ ሕክምና ተጎጂውን ማድረስ ያስፈልጋል። ከዛ ባሻገር ደግሞ የመጀመሪያ ሕክምና እርዳታ አሰጣጥም ማወቅ መቻል አለብን። ደም የሚፈስን ሰው ጉዳት ሲደርስበት እንዴት ነው ማቆም ያለብን የሚለውንም በዚሁ በጥልቀት ማየትና ጉዳት በደረሰ ሰዓት ተገቢውን ሕክምና መስጠት እንችላለን። በተለይ ደግሞ ገጭቶ ጥሎ መሄድ የኢትዮጵያውያንም ባህል አይደለምና በተለይ በመረዳዳት በመደጋገፍ የምንታወቅ ሰዎች ነን። ተጎጂዎችን ተገቢውን ሕክምና እንዲያደርጉ ማድረግ ይጠበቅብናል። ከዛ ባሻገር ግን በተለይ ከመጀመሪያ ሕክምና እርዳታ አሰጣጥ ጋር በተገናኘ ወደፊት በስፋት በተለያዩ ፕሮግራሞች እንመጣለን። ሄኖክ ግን ዛሬ እንዲህ ተጎድቶ በፊት ፈረንሳይ ለጋሲዮን ይኖር ነበረ፣ ከታሪኩም እንደሰማ ነው። አሁን ደግሞ ኑሮም ሲከብደው እንጦጦ ማርያም ወጥቶ ቅናሽ የቤት ኪራይ ያለበት አካባቢ ወጥቶ እዛ እየኖረ ይገኛልና ይህም ዘላቂነት የለውምና ይህም ፕሮግራም የሚያዩ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በመላው አገር የሚገኙ ሰብአዊ ፍጡሮች ሁሉ ተገቢውን ድጋፍ ቢያደርጉለት ወደ ተሻለ ሕይወት ይመጣል ብለን እናስባለን። ሄኖክ ይህን ብሰራ የምትለው ሳለ ሰዎች ድጋፍ ቢያደርጉልህ?
እንግዲህ ያው እኔ ስራ ብዙ አይነት ስራ መስራት እችላለሁ። ሰው ቢረዳኝ በቃ እንደዚህ ሸቀጣ ሸቀጥ ሱቅ ከፍቼ ቁጭ ብዬ ስለማያደክመኝ መስራት እችላለሁ። ስራ አይናቅም፣ ያገኘሁትን መስራት እችላለሁ። ብዙ መንቀሳቀስ ስለማልችል ቁጭ ብዬ የምሰራበት ነገር ባገኝ ስራ እሰራለሁ።
በተለይ አንዱ እዚሁ አንተ ጋር መተን የታዘብነው ነገር ቢኖር አቅመ ደካማም እንደመሆን መጠን፣ አካል ጉዳተኛ እንደመሆን መጠን በሌሎች ረዳት ነው ያለኸውና ያለህበት ቦታም ለመኖር ምቹ አይደለም። ሰዎች ናቸው የተለያዩ ነገሮችን የሚያግዙ፣ የሚደፉ ውሃዎችም እጣቢዎችም ሲኖሩ እነሱ ናቸው የሚያግዙና እስቲ እሱን ሁኔታ አስረዳን። ያለህበት ሁኔታም ለመኖርም ምቹም በቃ ያለኝን መክፈል ስላልቻልኩ ብቻ እዚህ ቦታ መጥቼ እንደዚህ አይነት ህይወት ውስጥ ገብቻለሁ እና በሕክምናውም ረገድ ስኳሩም የተሻለ ሕክምና እንዲያገኝ የሚረዳኝ ሰውም ካለ እንዲሁም ደግሞ እዚህ ያለህበትን ህይወት እስኪም አንሳለን።
አዎ፣ ያው አስቸጋሪ ነው ያለሁበት ህይወት። ከጎኔም ሰው ስለሌለ ልብስም በአጣቢ ነው፣ ውሃም የሚቀዱልኝ ልጆች አሉ እየከፈልኩኝ፣ ፊቴንም እኔ የምታጠብበትም ከፍዬ ነው የሚያፈሱልኝ። ከሌለኝም ይተባበሩኛል፣ እግዚአብሔር ይስጣቸው። እና ያው ህይወት አስቸጋሪ ነው።
ሁሉም ነገር አንድ ቤት ውስጥ ነው።
በቃ ምንም ነገር ማድረግ የምችለው ነገር የለም። እንደምታየው በቃ ሁሉ ነገር እንደዚሁ ነው። አደጋ ይደርስብኛል ተብሎ አይወጣም። ግን ጥንቃቄና ትዕግስት፣ ቸልተኝነት አያስፈልግም። መኪና ማሽን ነው። ፍሬን እምቢ ሊል ይችላል፣ መሪ እምቢ ሊል ይችላል። ብዙ አስቸጋሪ ነው። ያው ግን በተቻለ መጠን እግረኛ ስትሆን ተጠንቅቀ መንገድህን ይዘህ ብትሄድ እግዚአብሔር በዛ ላይ ተጨምሮ ይጠብቅሃል።
እስቲ አሁን አንተ የደረሰብኝ ጉዳት ይሄ ነው፣ እግሬ ነው የሚለውን እስቲ አሳየን። የምልክተኛዎችም ካሉ የተወሰነ እሱን እያወራህልን። እኔ በሰዓቱ ሲደርስብኝ ቅድም አንስተዋል ይሄ ጉዳት
ይሄ እዚህ ይሄ ነው የተንሸራተተው። ይሄ ነው እዚህ ከዚህ እዚህ ነው የተንሸራተተው እና እዚህ ጋር ነው የተሰበረው። አሁን እዚህ ስጋ ነው የበቀለበት። ይሄኛው ይሄ normal ነው። ይሄ ነው የተንሸራተተው። ሲሄድበት ያብጣል፣ ይጠዘጥዘኛል። አልተሰራም። ይሄ አሁን ተሰርቶ ተስቦ ቢሰራ ኖሮ ቀጥ ብዬ ሄድ ነበር።
ምልክት ሳለው የጉዳቱ ጠባሳ ምናምን?
አይ፣ አልተከፈተም። ስብራት ነው። በጀሶ ነው ያሰሩት። ኦፕሬሽን አልተሰራም።
እንግዲህ ከአደጋው በስተጀርባ የሚል ፕሮግራም ላይ ወደ እንጦጦ ወጥተን የሄኖክን ቆይታ እያደረግ ነበር ከሄኖክ ጋር። ሄኖክ እንግዲህ ከዚህ ቀደም ቅድም እንዳነሳ ነው በፈረንሳይ ለጋሲዮን ይኖር ነበረ። አሁን ደግሞ ኑሮ ሲከብደው አደጋውን ተከትሎ ተንቀሳቅሶ መስራት ስላልቻለ ብቻ ወደ እንጦጦ ወጥቶ ተከራይቶ እየኖረ ነው ያለውና ኢትዮጵያውያን እንዲሁም በተለያዩ ዓለም የምትገኙ ሰብአዊ ፍጡር የሚሰማችሁ የተለያዩ ድጋፍ ብታደርጉለት ራሱን ችሎ መስራት ይችላል። እኛ ደግሞ በፕሮግራሙ ስም የቴዲ የአሽከርካሪ ማሰልጠኛ ተቋም ለሄኖክ ለትንሽ ጊዜም ቢሆን ለመድኃኒትም ቢሆነው በሚል የተወሰኑ ፍራንኮችን አበርክቶልሃል። ስጦታችንን ተቀበለን። በዚሁ አጋጣሚ በተለይ ሌሎች ኢትዮጵያ እንዲደግፉና ቲዮስ መልቲሚዲያ ይህንን አስቦ ወደ አንተ በመምጣቱ የተሰማህን ነገር ለፕሮግራሙ ግለጽልን።
በዚህ አጋጣሚ ቲዮልስን አመሰግናለሁ። አስባችሁ ይመታችሁ ከህዝብ ጋር ልታገናኝ ልትረዱኝ ስላሰባችሁ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ውለታችሁን እግዚአብሔር ይክፈል።
እንግዲህ አደጋ ብዙ ነገር ያስከትላል። በአደጋ ሳቢያ ደግሞ ቅድምም እንዳልነው የተለያዩ ነገሮች ተከትለው ይመጣሉና አደጋው እንዳይመጣ ሁላችንም የበኩላችንን ስራ ኃላፊነታችንን እንወጣ። እግረኛ ስንሆን እንደ እግረኛ መንቀሳቀስ፣ በእግረኛ መንገዶች ላይ መጠቀም፣ ስንሻገር ደግሞ ግራና ቀኝን አይተን መሻገር ይኖርብናል። አሽከርካሪዎችም ደግሞ በተቀመጠው የፍጥነት ወሰን ማሽከርከር ይጠበቅባቸዋል። አደጋው ለመቀነስ ሁላችንም ድርሻ አለብን። ቲዮስ መልቲሚዲያ የዛሬው ቆይታችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንጠብቃችኋለን። ፕሮግራማችንን ከወደዳችሁ like፣ subscribe እንዲሁም comment በማድረግ ቤተሰብ ይሁኑ። ሰላም ሰንብቱ።